بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على من بعث رحمة وهداية للعالمين وعلى آله وصحبه أجمعين. عن أنس بن مالك رضي الله عنه أن النبي صلى الله عليه وسلم قال: هذا رمضان قد جاء، تفتح فيه أبواب الجنة وتغلق فيه أبواب النار وتسلسل فيه الشياطين. የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ኢማም አሕመድ በዘገቡት ሙስነዳቸው ላይ በዘገቡት ሐዲት ከአነስ ብን ማሊክ ረዲየላሁ አንሁ አንስተው ምን ይላሉ ነቢ ዓለይሂ ሰላቱ ወሰላም? ሃዛ ረመዳኑ ቀድ ጃ፣ ይኸው ረመዳን መጣ ብለው ነቢ ዓለይሂ ሰላቱ ወሰላም የረመዳንን መምጣት የረመዳንን መድረስ መቅረብ ለአማኞች አበሰሩ። ይህ ረመዳን ብስራት የተደረገበት፣ እንኳን ደስ አላችሁ ረመዳን መጣላችሁ እየተባለ የምንባባልበት የተለያዩ የሆኑ ፈዳኢሎችና ከሌሎች ብልጫ ያለው ታላቅ የሆነ ወር ስለሆነ ነው። ነቢ ዓለይሂ ሰላቱ ወሰላም ይህንን ወር ከሌሎች ወሮች ከሚለዩቸው ነገሮች መካከል የተወሰኑትን ሲጠቅሱ ምን አሉ? ቱግለቁ ፊሂ አብዋቡ ናር፣ የጀሃነም በሮች የሚዘጉበት፣ እንዲሁም ደግሞ ወቱፍተሑ ፊሂ አብዋቡል ጀና፣ የጀነት በሮች የሚከፈቱበትና ወቱሰልሰሉ ፊሂ ሸያጢን፣ ሰይጣናት የሚጠፈነጉበት የሚታሰሩበት ወር እንደሆነ መልእክተኛው ዓለይሂ ሰላቱ ወሰላም ገልጻሉ። እንግዲህ እነኚህ ሶስቱን የነቢ ዓለይሂ ሰላቱ ወሰላም እዚህ ቦታ ላይ የገለጿቸውን ነገሮች ስንመለከት ለረመዳን ያለንን ሸውቅ፣ በረመዳን ላይ መጠቀም እንድንችል በጣም ልባችንን ከፍ የሚያደርግ፣ መንፈሳችንን ከፍ የሚያደርጉ የሆኑ ቃላቶች ናቸው። የጀሃነም በሮች ይዘጋሉ። የአላህ ስብሓነሁ ወተዓላ እንግዲህ አንቲ ዓዛቢ ኡዓዚቡ ቢኪ መን አሻ፣ አንቺ ቅጣቴ ነሽ የፈለግኩትን እቀጣብሻለሁ ብሎ አላህ ስብሓነሁ ወተዓላ ያለበት የጀሃነም በር የሚዘጋበት፣ እንዲሁም ወአንቲ ረሕመቲ አርሐሙ ቢኪ መን አሻ፣ አንቺ እዝነቴ ነሽ የፈለግኩትን አዝንበታለሁ፣ የፈለግኩትን የእዝነቴ መገለጫ አድርጋለሁ ብሎ አላህ ስብሓነሁ ወተዓላ የገለጸባት ጀነት በሮቿ በሙሉ የሚከፈቱበት መሆኑን ነቢ ዓለይሂ ሰላቱ ወሰላም ገልጸዋል። እንዲሁም ወቱሰልሰሉ ፊህ ሸያጢን፣ ሰይጣናት የሚታሰሩበት የሚጠፈነጉበትም እንደሆነ ነቢ ዓለይሂ ሰላቱ ወሰላም አመላክተዋል። ማለትም ሰይጣናት ይታሰራሉ ማለት የሆነ ቦታ እስር ቤት ገብተው እኛ እንደምናውቀው ይጠፈነጋሉ ምናምን ማለት ሳይሆን የሚፈለግበት እግራቸውና እጃቸው በሰንሰለት ታስሮ ሌላ ቦታ ድረስ ሌላ ጊዜ ከረመዳን ውጪ የሚደርሱበት የሆነውን እየሄዱ በጣም እየፈጠኑ የሚያደርሱት የነበረውን ተንኮል ያ ይቀንሳል ማለት ነው የሚፈለግበት ነው። ታስረው አንድ ቦታ ስለሚሆኑ፣ ራሳቸውን አንድ ቦታ ስለሚያደርጉ፣ መንቀሳቀስም ስለሚቸግራቸው ያ እንዲሆን ይደረጋል የተባለ እንጂ ከናካቴው ከዚህ ዓለም ወጥተው የሆነ ቦታ ላይ ተጠፍንገው ይቀመጣሉ ማለት አይደለም ማለት ነው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም አቡ ሁረይራ ባስተላለፉት እና ሱነኖች ላይ በመጣ ሐዲስ እንዲህ ይላሉ መልእክተኛው ዓለይሂ ሰላቱ ወሰላም፣ ኢዛ ካነ አወሉ ለይለትን ሚን ረመዳን፣ የረመዳን የመጀመሪያው ሌሊት በሚመጣ ጊዜ ሱፊደት ሸያጢኑ ወመረደቱል ጂን አሉ። ሰይጣናትና አመፀኛ የሆኑ ጂኖች ይታሰራሉ አሉ ነቢ ዓለይሂ ሰላቱ ወሰላም። ቅድም እንዳልነው ይታሰራሉ ማለት የሆነ ቦታ ይታጎራሉ ማለት ሳይሆን የሚፈለግበት እጃቸው ታስሮ ከዚህ በፊት እንደነበሩት አይነት ፍጥነቶችን እየሄዱ ተንኮል አይተነኩሉም ማለት እንጂ ተንኮላቸው ይቀንሳል፣ የሆነ ቦታ ይቀመጣሉ፣ ያው ራሳቸውን ያስቀምጣሉ፣ እንቅስቃሴያቸው ይቀንሳል ማለት እንጂ የሚፈለግበት አንድ ቦታ ታጉረው ይታሰራሉ ማለት አይደለም የሚፈለግበት ማለት ነው። ይሄ መሆኑ በራሱ ሰዎች ኸይር ለመስራት የሚፈልጉ የሆኑ ሰዎች አንድ ምክንያታቸው እንደቀነሰላቸው ያሳያል። ይህ ማለት ግን በረመዳን ወንጀል የሚፈልጉ የሆኑ ሰዎች፣ ሸር የሚፈልጉ የሆኑ ሰዎች፣ ልባቸው የተበላሹ የሆኑ ሰዎች ወይም ደግሞ በጾም የሚገኘውን ፋይዳ ማግኘት ያልቻሉና ያ የቀነሰባቸው የሆኑ ሰዎች ወደ ሰይጣናት አይቀርቡም ማለት አይደለም። ሰይጣናት ስለሚታሰራሉ፣ እነሱ ግን ወደ ሰይጣናት ቦታ እየቀረቡ የሰይጣንን ጉትጎታዎችና ተግባራቶች ይፈጽማሉ ማለት ነው። ሱፊደት ሸያጢን ወመረደቱል ጂን አሉ ነቢ ዓለይሂ ሰላቱ ወሰላም። አስከትለው ተስፋችንን ከፍ የሚያደርግ፣ በአላህ ላይ ያለንን ረጃ፣ የእሱን እዝነትን በደንብ እንድንፈልግ የሚያደርግ ነገር ተናገሩ። ወጉልቀት አብዋቡ ናር ፈለም ዩፍተሕ ሚንሃ ባብ፣ የእሳት በሮች ይታሰራሉ፣ የጀሃነም በሮች ይዘጋሉ፣ አንድም በር የሚከፈት የለም አሉ ነቢ ዓለይሂ ሰላቱ ወሰላም። በአንጻሩ በተቃራኒው ደግሞ ወፉቲሐት አብዋቡል ጀና ወለም ዩግለቅ ሚንሃ ባብ፣ የጀነት በሮች ደግሞ ይከፈታሉ። ከጀነት በሮች ውስጥ አንድም የሚዘጋ የለም አሉ። ስለዚህ ወደ ጀነት ያለንን ተስፋ በደንብ የምናለመልምበት፣ ጀሀነም በሮቿ እንደሚዘጉ የአላህን ስብሓነ ወተዓላን እዝነት የበለጠ የምናገኝበት ወር እንደሆነ መልእክተኛው ዓለይሂ ሰላቱ ወሰላም ነግረውናል። በዚህ አጋጣሚ ከዚህ ሐዲስ ምን እንወስዳለን? እሳትና ጀነት ወይም ጀነትና ጀሀነም በሮች እንዳሏቸው፣ እነኚህ በሮች ደግሞ የሚከፈቱና የሚዘጉ የሆኑ በሮች እንደሆኑ ነቢ ዓለይሂ ሰላቱ ወሰላም እያመላከቱን ነው። የጀሀነም በር መዘጋቱ እንዲሁም የጀነት በር መከፈቱ ደግሞ የአላህን ስብሓነሁ ወተዓላ እዝነት ከቁጣው የበለጠ እንደሆነ፣ ሰፊ እንደሆነ የሚያሳይ ነው ማለት ነው። አላህ ስብሓነሁ ወተዓላ ያኒ ወራሕመቲ ሰበቀት ወሲዐት ኩለ ሸይ፣ እዝነቴ ሁሉን ነገር ሰፋች በለጠች ያለውን ነቢ ዓለይሂ ሰላቱ ወሰላም ከሚያሳዩ መገለጫዎች መካከል አሁን ነቢ ዓለይሂ ሰላቱ ወሰላም የገለጹልን ነው ማለት ነው። ለዚህ የጀሃነም በሮች ይዘጋሉ፣ የጀነት በሮች ደግሞ ይከፈታሉ አሉና አስከትለው ደግሞ ምን አሉ ነቢ ዓለይሂ ሰላቱ ወሰላም? ወዩናዲ ሙናዲን፣ ተጣሪ ይጣራል፣ መላይካ ይጣራል አሉ። ምን ይላል ይሄ ተጣሪ? ያ ባጊየ ልኸይሪ አቅቢል ወያ ባጊየ ሸሪ አቅሲር። አንተ ኸይር ፈላጊ መልካም ፈላጊ የሆንክ ሰው ሆይ ና፣ የመልካም እድል ሰፍቷል፣ ከፍቷል፣ ተከፍቷል ይላል። ወያ ባጊየ ሸሪ፣ ክፉ ነገር የምትፈልግ የሆንክ ሰው ሆይ አቅሲር፣ ከክፋትህ ተቆጠብ፣ ከክፋትህ ተከልከል ይላል ይህ ተጣሪ አሉ። እኛ አማኞች ይህንን መላኢካ ሲጣራ ባንሰማውም ነገር ግን አስደቁል ቃኢሊን፣ ከተናጋሪዎች ሁሉ እውነተኛ ተናጋሪ የሆኑት፣ አሳዲቁል መስዱቅ፣ እውነት ተናጋሪ፣ እውነት የሆነ ወሬ ንግግር የሚደርሳቸው የሆኑ ነቢ ዓለይሂ ሰላቱ ወሰላም የነገሩን በመሆኑ ከሰማነው ይበልጥ እንደሚናገር እናምናለን ማለት። ከሰማነው ሲናገር ሰምተን ከምናምነው የበለጠ ነቢ ዓለይሂ ሰላቱ ወሰላም ስለነገሩን ይህ መላኢካ እንደሚጣራ እናምናለን። በተጨማሪም እዚሁ ሐዲስ ላይ ምን ያሳየናል? ሰዎች ሁለት አይነት እንደሆኑ ይነግረናል። ሰዎች ሸር የሚፈልጉ፣ ወደ ሸር ቦታ የሚዘነበሉ ሰዎች እንዳሉ፣ ወልዒያዙ ቢላህ፣ አላህ ይጠብቀን። እንዲሁም ደግሞ በተቃራኒው ኸይር የሚፈልጉ፣ አላህ ልባቸውን ወደ ቀናው መንገድ ዘንበል እንዲል ያደረገላቸው ኸይር ፈላጊዎችም እንዳሉ እናያለን። ታዲያ የረመዳን ወር ሁለቱንም የሚመለከት ነው። ሸር የምታስብ፣ ሸር ልብህ ላይ ጣል ያለልህ የሆንክ ሰው ሆይ በረመዳን ወር ተቆጠብ። ረመዳን ላይ ብቻ ሳይሆን ግን ሁል ጊዜ ምን አድርግ? ተቆጠብ። ከሸር ለመቆጠብ ራስህን አነሳሳ። ወያ ባጊየ ሸሪ፣ ሸር የምትፈልግ ሆይ አቅሲር፣ ተከልከል፣ ተቆጠብ። ወያ ባጊየ ልኸይሪ፣ አንተ ኸይር መልካም ፈላጊ ሆይ የመልካም እድል ሰፍቷል ከፍ ብሏልና ወደ መልካም ተግባር ና ብሎ ይጠራል ማለት ነው። አስከትለው ነቢ ዓለይሂ ሰላቱ ወሰላም ምን አሉ? ወሊላሂ ዑተቃኡ ሚነ ናር፣ አላህ ስብሓነሁ ወተዓላ በዚህ በረመዳን ከእሳት ነፃ የሚላቸው ባሮች አሉት አሉ። ይህ ደግሞ ወዛሊከ ኩለ ለይለቲን፣ ወዛሊከ ኩሉ ለይለቲን፣ በየሌሊቱ ነው አላህ ስብሓነሁ ወተዓላ ከእሳት ሰዎችን ነፃ የሚለው ማለት ነው። ይህ በሌላ ደዒፍ የሆነ ሐዲት አለ። ረመዳን አወሉሁ ረሕማ ወአውሰጡሁ መግፊራ ወአኺሩሁ ዕትቁ ሚነ ናር የሚል ሐዲት አለ። ይህ ሐዲት ምንም ሰነዱ ሰሒህ ያልሆነ ደዒፍ የሆነ ሐዲት ነው። የመጀመሪያው እዝነት ነው፣ መካከለኛው ምህረት ነው፣ መጨረሻው ደግሞ ከእሳት ነፃ መባያ ነው የሚል ማለት ነው። ረመዳን ወሩ ሙሉ እዝነት ነው። ረመዳን ወሩ ሙሉ ከመግፊራ ምህረት ነው። ረመዳን ወሩን ሙሉ ሰዎች ከእሳት ነፃ የሚባሉበት ነው። ወዛሊከ ኩሉ ለይለቲን ያሉት ነቢ ዓለይሂ ሰላቱ ወሰላም፣ ይህ በየሌሊቱ ሁል ጊዜ የሚደረግ ነው ብለው ነቢ ዓለይሂ ሰላቱ ወሰላም ነግረውናል። ታዲያ በዚህ ረመዳን ይህ ኸይር የሆነ ወር ወደኛ ብቅ ሲልና ሲመጣ በየዕለቱ ከእሳት ነፃ ከሚባሉት፣ እንዲሁም አላህ ወንጀላቸውን ከሚመራቸው፣ የአላህን እዝነት ከሚያገኙ፣ የጾምን ፈዋኢዶችን ደግሞ በደንብ የዱንያዊም ኡኽረዊ የሆኑትንም የጾምን ጥቅሞችና ተመራዎች የሚያገኙ ለመሆን ልንጥር ይገባናል ማለት ነው። ወላሁ አለም። ወሰላሙ ዓለይኩም ወራህመቱላሂ ወበረካቱ።